Hello, students. Welcome to School 2 at Arif English for Our Children School. How are you? I'm fine, thank you. Students, because of some technical problems, I have stopped releasing lessons for about 10 days. For this, I ask excuse. Students, even though I didn't release any lesson for the last 10 days, I hope you didn't stop studying because you are Arif. As you know, Arif students never stop studying. Aren't you? Right. Students, the topic for today is, as you are looking from the screen, it is chapter 18, paragraph writing. ሰላም ሰላም ሰላም። ይህ ለተማሪዎች ባልተንዛዛና ብዥታ በማይፈጥር መልኩ እየተዘጋጀ በ at አሪፍ English for Our Children School የሚሰጥ የእንግሊዝኛ ትምህርት ማስተማሪያ ቻናል ነው። ትምህርቱን በአሁኑ ሰዓት እየተከታተላችሁት ያለ ጠዋት ከሆነ good morning፣ ከሰዓት ከሆነ good afternoon፣ ማታ ከሆነ ደግሞ good evening ብያለሁ። ተማሪዎች፣ ላለፉት 10 ቀናት ባጋጠመኝ የቴክኒክ ችግር ምክንያት ምንም አይነት ትምህርት ባለመልቀቄ ይቅርታ እጠይቃለሁ። አሁን ግን ነገሮች ስለተስተካከሉልኝ በተከታታይ ስለምለቅ share፣ like፣ subscribe እያደረጋችሁ መከታተል ትችላላችሁ። ተማሪዎች፣ በዛሬው ይዤላችሁ የቀረብኩት ትምህርት ከ screen ኑ ላይ እንደምታዩት chapter 18 paragraph writing ይሆናል ማለት ነው። አሁን በቀጥታ ወደ ትምህርቱ። What is paragraph? A paragraph is a group of sentences that explains about one idea only. አንቀጽ ማለት የአረፍተ ነገሮች ስብስብ ሆኖ ስለ አንድ ጉዳይ ብቻ፣ ስለ አንድ ሀሳብ ብቻ የሚገልጽ ማለት ነው። አንድ ርዕስ ትይዛላችሁ። ከዛ ርዕስ ውጭ ሌላ ነገር ማውራት በፍጹም የተከለከለ ነው። ለምሳሌ ስለ አይጥ ማውራት ብትፈልጉ አይጥ አደገኛ እንስሳ መሆኗን፣ አይጥ ልብስ እንደምትበላ፣ አይጥ የቤት ዕቃ እንደምትበላ፣ አደገኛ መሆኗን ስለ አይጥ ብቻ ማውራት ያለባችሁ ማለት ነው። ስለ አንበሳ ከሆነ ደግሞ አንበሳ የጫካው ንጉሥ እንደሚባል፣ አንበሳ የሚያምር ቁመና እንዳለው፣ አንበሳ ጀግና እንደሆነ ብቻ ነው መግለጽ የሚጠበቅባችሁ። ስለ አንበሳ ጀምራችሁ ስለ ውሻ ወይም ደግሞ ስለ ጅብ ማውራት በፍጹም ክልክል ነው። Because paragraph ስለ አንድ ሀሳብ ብቻ ስለሚገልጽ። እስኪ ያቀረብኩላችሁ ምሳሌ እንየው አንድ ጊዜ። Look at the following example about the dog። እኔ አሁን ስለ ውሻ ነው ጽፌ ያቀረብኩላችሁ፣ ስለ ውሻ ብቻ የሚያወራ። ልብ በሉ፣ አሁን ተከታተሉ። The dog ይላል እርሱ ውሻ። አብረን እንከታተለው። The dog is a faithful animal። ውሻ ታማኝ እንስሳ ነው። It guards our houses። ቤቶቻችን ይጠብቃል። It eats meat and bread። ስጋና ዳቦ ይመገባል ወይም ይበላል። It is a brave animal። ጀግና እንስሳ ነው። It does not allow a stranger to enter the house until the house owner permits the stranger to enter. እንግዳ የሆነ ሰው ወደ ቤት ከመጣ የቤቱ ባለቤት እስካልፈቀደለት ድረስ በፍጹም እንዲገባ አይፈቅድለትም። እንግዲህ እንደምታዩት ርዕሴን ስለ ውሻ አደረግኩና እያወራኋችሁ ያለ ስለ ውሻ ብቻ ነው። በዚህ ውስጥ ስለ ጦጣ፣ ስለ ዝንጀሮ፣ ስለ ሌሎች ጉዳዮች አላወራኋችሁም። ምክንያቱም paragraph ምንድን ነው ብያለሁ? Paragraph is a group of sentences that explains about only one idea። አንቀጽ ማለት ስለ አንድ ሀሳብ ብቻ የሚያትት የሚያወራ የአረፍተ ነገሮች ስብስብ ነው። እንዲህ ከሆነ ደግሞ በአንድ ጉዳይ ማወራ ከሆነ ደግሞ በአንድ ጉዳይ ማጠናቀቅ አለብኝ። ለዛው ነው dog የሚለውን ርዕስ መረጥኩና ስለ dog ታማኝነት፣ የቤት ጠባቂነት፣ ስለሚመገበው ምግብ፣ አዲስ እንግዳ ሰው ካየ ወዴት እንደማያስገባ እና ሌሎች ነገሮች ያልጠቀስኳቸውም ካሉ እናንተ ጨማምሩበት። ዞሮ ዞሮ ስለ አንድ ነገር ብቻ የሚያወራ፣ አንድ ሀሳብ ብቻ የያዘ የአረፍተ ነገር ስብስብ ምን ይባላል? አንቀጽ ይባላል ማለት ነው። እንደተረዳችሁኝ ተስፋ አደርጋለሁ። I hope you understand me። ስለዚህ እናንተ በፈለጋችሁት ነገር ስለ አንድ ጉዳይ መጻፍ ትችላላችሁ። ለምሳሌ ስለ ኢትዮጵያ ሀገራችን ብትሉ ኢትዮጵያ ትሉና ውስጥ እንደምትገኝ፣ ብዙ ህዝብ እንዳላት፣ የተለያዩ ብሔረሰብ እንዳላት መግለጽ ትችላላችሁ ማለት ነው። Thank you very much for your attention። እንግዲህ ይህን መሰረት አድርጋችሁ screen ላይ እንደምታዩቸው ጎበዝ ልጆች የቤት ስራ መስራት ትጀምራላችሁ ማለት ነው። Now do the homework as you are looking from the screen። በቃ የራስ የራሳችሁን መስራት ስራችሁ እንደሆነ ለቤተሰብ ማሳየት ይጠበቅባችኋል። እስኪ ምንድን ነው የተጠየቃችሁት? አሁን እንግዲህ አንድ ነገር ብቻ ነው። ምንድነው እሱ? Write a paragraph by one of the following topics። ከሚከተሉት ርዕሶች ውስጥ በአንዱ ብቻ አንቀጽ ጻፉ ነው የተባላችሁ። ለምሳሌ A, my school፣ የኔ ትምህርት ቤት፣ B, my teacher፣ ከፈለጋችሁ የኔ መምህር፣ C, my village፣ የኔ ሰፈር፣ D, by any topic you like። ከዚህ ውጭ እኔ እንደ አማራጭ ነው ከ A እስከ D ያቀረብኩላችሁ። D የሚለው ግን by any topic you like፣ እናንተ በፈለጋችሁት መንገድ የፈለጋችሁትን ርዕስ መርጣችሁ በአንድ ነገር ብቻ አንቀጽ መጻፍ ትችላላችሁ ማለት ነው። ስለዚህ በሚመቻችሁ ርዕስ ከ A እስከ C ባሉት፣ no ይሄን አልፈልግም በሌላ ርዕስ ካላችሁም ደግሞ እኔ የምፈልገው እንድትሞክሩ እንድትጽፉ ነው፣ ትችላላችሁ ማለት ነው። This is my address. If you want to contact me on the telephone or by letter or face to face, here is my address. በአካል፣ በስልክ፣ በደብዳቤ ማግኘት የሚፈልግ አድራሻዬ ይህን ይመስላል ማለት ነው። ጎንደር ከፋሲል ከተማ። አሪፍ like፣ share እና subscribe ማድረግ በፍጹም አይረሳም። Please፣ አሪፍ የሆነ ተማሪ ዩቲዩብ ላይ like፣ share፣ subscribe ሳያደርግ ትምህርቱን መከታተል በጣም ይደብረዋል። ልዩ ነው። At አሪፍ English for All Children School ካስተማረ በኋላ የቤት ስራ መስጠቱ ከሌሎች ቻናሎች ልዩ ያደርገዋል። የእኛ ቻናል ልዩ የሚያደርገው ምንድን ነው? አስተምራለሁ፣ የቤት ስራ እሰጣለሁ፣ እከታተላለሁ። At አሪፍ English for All Children School፣ የአሪፎች ምርጫ። This is all for today. Until with another program, goodbye። የዛሬው ትምህርት ይህን ይመስላል። በሚቀጥለው እስክንገናኝ ድረስ ልጆችዬ፣ ቻው ቻው ቻው።